ሰላም ጓደኞቼ፣ እንዴት ናችሁ? ሁላችሁንም ሰላም ብያችኋለሁ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ዛሬ ስለ አንድ በጣም አስፈላጊና ብዙዎቻችሁን ስለሚያሳስብ ጉዳይ እንነጋገራለን። የሴት ልጅን ልብ እንዴት ማሸነፍ ይቻላል? በፍቅር ግንኙነቱ ስኬታማ ለመሆን እፈልጋለሁ። አንዲትን ቆንጆ ሴት የራሴ ማድረግ እፈልጋለሁ። ነገር ግን ይሄንን ጥበብ እንዴት ነው ማግኘት የምችለው? እንዴት ነው ቆንጆዋን ሴት የራሴ ማድረግ የምችለው? ብላችሁ ብዙዎቻችሁ እየጠየቃችሁ ትገኛላችሁ። በዚህ ቪዲዮ ውስጥ ስለ ልቦና አካሄዶች፣ ተግባራዊ ምክሮች እና ሊወገዱ ስለሚገባቸው ስህተቶች በዝርዝር አውጋችኋለሁ። ሴት ልጅን እንዴት መማረክ እንዳለብህ እያሰብክ ነው? መልሱ ከምትገምተው በላይ በጣም ቀላል ነው። ይህንን ቪዲዮ ከተመለከትክ መልሱን ታገኘዋለህ። በፍቅር ግንኙነት ላይ ለውጥ ማምጣት ትፈልጋለህ? ይህን ቪዲዮ ከተመለከትክ በኋላ ህይወትህ በሙሉ መቀየር ትችላለህ። ሴቶች ስለ ወንዶች ምን እንደሚያስቡ ለማወቅ ጓጉተሃል? በዚህ ቪዲዮ ውስጥም የማታውቃቸውን አስገራሚ እውነታዎች እነግርሃለሁ። ለዚህ ሚዲያ አዲስ ከሆናችሁ እንኳን በደህና መጣችሁ። በዚህ ሚዲያ ላይ ስለ ፍቅር የምናወራበት ቻናል ስለሆነ ሁላችሁም እየገባችሁ subscribe በማድረግ እና የደወል ምልክቷን በመጫን ዘውትር የምለቃቸውን አዳዲስ ቪዲዮዎችን ታገኛላችሁ። እንዲሁም ይሄንን ቪዲዮ like እንድታደርጉ በዚሁ አጋጣሚ ለማሳወቅ እወዳለሁ። ሀሳብ ካላችሁ፣ ጥያቄ ካላችሁ በታች በ comment ስር ሀሳባችሁን፣ ጥያቄያችሁን ማስፈር ትችላላችሁ። አሁን ወደ መረጃው አለፍኩ። በድጋሚ አብራችሁን ቆዩ። አንደኛ፣ ራስን እወቅና ተቀበል። በራስ መተማመን ከውበት ይበልጣልና ራስህን በደንብ እወቅ። ጥንካሬን፣ ድክመትን ለይ። ድክመቶችን አትፍራ። ሁሉም ሰው ድክመት አለው። ድክመቶችን መቀበልና እነሱን ለማሻሻል መሞከር በራስ መተማመን እንዳለ ያሳያል። በራስ መተማመን የሚመነጨው ከውስጥ እንጂ ከውጫዊ ነገሮች መሆን የለበትም። የግል እሴቶችን እወቅ። ምን እንደሚያስደስትህ፣ ምን እንደምታምንበትና ህይወትን እንዴት መኖር እንደምትፈልግ እወቅ። ይሄ ማንነትን እንድትገነባ ይረዳሃል። ለምሳሌ ምሳሌዎችን ጨምር። በራስ መተማመን የሚጎለብትባቸው መንገዶች አሉ። አዳዲስ ነገሮችን መሞከር፣ የአካል ብቃት እንቅስቃሴ ማድረግ፣ ክህሎቶችን ለማዳበር በጣም እጅጉን አስተዋጽኦ ያደርጋሉ። ሁለተኛ፣ መልካም ስነ ምግባርና ጨዋነት። መልካም ስነ ምግባር መቼም ጊዜው ያለፈበት ነገር አይደለም። በጨዋነት ተገኝ። በንግግርም ሆነ በድርጊትህ ጨዋ ሁን። እባክሽና አመሰግናለሁ የሚሉትን ቃላት ፈጽሞ እንዳትረሳ። በተቻለ አቅም ለሰዎች ደግ ሁን። ሌላው በር ከፍተህ አስገባት፣ ወንበር ሳብላት፣ ምግቧን ስታዝ ቅደም ተከተል ጠብቅ። ለምሳሌ አንድ ካፌ ሄዳችሁ መጀመሪያ አካባቢ ማድረግ ያለብህ ምንድነው? ወንበር ሳብ አድርግላትና ወንበሩ ላይ አስቀምጣት። ከዛ በኋላ ከተቀመጠች በኋላ አንተም በቅደም ተከተል ትቀመጣለህ ማለት ነው። ሲቀጥል ደግሞ ለምሳሌ አስተናጋጇ ስትመጣ የምትመጣውን አስተናጋጅ መጨቃጨቅ የለብህም። ምክንያቱም ሁሉም አስተናጋጅ አንድ አይነት ባህሪ የለውም። ትላንትና የተመገብክበት ወይ ደግሞ ትላንትና ሻይ ቡና ያልክበት አንድ ካፌ ገብተህ የነበረችው ሴት አንድ አይደለችም። ስለዚህ ሁሉም ሰው የየራሱ የሆነ ባህሪ አለው። ስለዚህ አስተናጋጇን በፍጹም መጨቃጨቅ የለብህም። በፍቅር respect ባለው መልኩ መንከባከብ አለብህ። እነዚህ ትንንሽ ነገሮች ትልቅ ለውጥ ያመጣሉና ስልክህን አውርተህ አታሳያት ወይ ደግሞ ጮክ ብለህ ሙዚቃ አታዳምጥ። ለእሷ ትኩረት ስጥ። ይሄ በጣም ወሳኝ ወሳኝ ጉዳይ ነው። ሶስተኛው ንጽህናና መስተካከል። ይሄንን በቁም ነገር ውሰዱት። ንጹህ መሆንና ጥሩ መዓዛ ማውጣት በጣም አስፈላጊ ነው። ዘውትር ገላህን ታጠብ፣ ጥርስህን መቦረሽ አትርሳና ፀጉርህን አስተካክል። ቆንጆ ሆነህ ውብ ሆነህ መታየት አለብህ። ምክንያቱም ማንም ንጽህናን አይጠላም። ስለዚህ ይሄን ጉዳይ ከግምት ውስጥ ማስገባትን እንዳትረሳ። ልብስህ ንፁህና የተስተካከለ መሆን አለበት። በጣም ውድ ልብስ መልበስ የለብህም። ስለዚህ ነገር ግን ንጽህና ተስማሚ ልብስ መልበስ ግዴታ ነው። ሌላው ጥሩ ሽቶ ተጠቀም። ነገር ግን ከመጠን በላይ አታድርግ። ሽቶ ረቂቅና የሚያድስ መሆን አለበት። አራተኛው ማዳመጥና መረዳት። ሰዎች እንዲሰሟቸው ይፈልጋሉ በተፈጥሮ። እሷ ስትናገር በትኩረት አዳምጣት። ስታወራ አይን አይኗን ተመልከት። ለሀሳቦቿና ለአስተያየቶቿ ፍላጎት አሳይ። ጥያቄዎችን ጠይቃትና የተናገረችውን እንድትረዳ አሳያት። ስሜቷን ለመገንዘብ፣ ስሜቷን ለመረዳት ሞክር። ደስተኛ ስትሆን ደስተኛ ሁን። አዝና ስታዝን አብረሃት እዘን። ምናልባት በዚህ ጉዳይ ስለዚህ ጉዳይ ምን እንደምታስቢ ማወቅ እፈልጋለሁ።
ይሄን እንዴት እንደተሰማሽ መገመት እችላለሁ ብለህ የራስህን ሀሳብ ማጋራት እንዳትረሳ። አምስተኛ፣ ቀልድና መዝናናት። ቀልድ ማሳየት ሰዎችን ለመሳብ እጅጉን በጣም ሳቢ ነው። ነገር ግን ቀልዶች ሰዎችን የሚያሳዝኑ ወይም የሚያናድዱ መሆን የለባቸውም። በራስህ ላይ ቀልድ። ምናልባት አንዳንዴ መቀለድ መጫወት ከጓደኞችህ ጋር ስትሆን ያለ ነው። ነገር ግን በራስህ ላይ ቀልድ መናገር መቻል ጥሩ ሆኖ ሳለ ይሄ በራስ መተማመን እንዳለ ያሳያል። ነገር ግን በተገቢው ጊዜ ቀልድ ተናገር። ሁል ጊዜ ቀልድ ለመናገር አትሞክር፣ ተፈጥሯዊ ሁን በቃ። አብራችሁ ስትሆኑ አስደሳች ጊዜ ለማሳለፍ ሞክሩ። አዳዲስ ነገሮችን አብራችሁ ሞክሩ። ወደ ሲኒማ ቤት፣ መናፈሻ ወይም ደግሞ ሙዚየም መሄድ ትችላላችሁ። ሌላው ምስጋናና ማበረታታት፣ ሰዎችን ማመስገን በጣም አስፈላጊ ነው። መልካም ስታደርግ አመሰግናለሁ። ለምሳሌ ውበቷን፣ ብልህነቷን ወይም ደግሞ ስራዋን አደንቃለሁ በላት። ነገር ግን ምስጋና ከልብ መሆን አለበት። ዝም ብለህ ለማሞገስ አትሞክር። በምትሰራው ነገር ሁሉ አበረታታት፣ ህልሟን እንድታሳካም እርዳት። ምሳሌዎችን ጨምር። ለምሳሌ ዛሬ በጣም ቆንጆ ሆነሻል፣ በዚህ ጉዳይ ላይ ያለሽ እውቀት በጣም አስደናቂ ነው፣ በጣም ጎበዝ ነሽ የሚሉትን ቃላቶች መጠቀምን እንዳትረሳ። ሌላው አስገራሚ ነገሮችና የፍቅር ምልክቶችን አሳያት። አስገራሚ ነገሮች ሰዎችን በጣም ያስደስታሉ። አልፎ አልፎ አስገራሚ ነገሮችን አድርግላት። ለምሳሌ ትንሽ ስጦታ ግዛላት፣ አበባ ላክላት ወይም የፍቅር ደብዳቤ ጻፍላት። የፍቅር ምልክቶች ትልቅ ትርጉም አላቸው። እጅ ለእጅ ተያይዘው መሄድ፣ እቅፍ አድርጎ መሳም ወይም ደግሞ ምናልባት ከተቻለ ጀርባዋን መደባበስ ትችላለህ። ምሳሌዎችን ጨምር። በጣም ስለምወድሽ ነው ይሄንን ያደረኩት። ሁል ጊዜ ደግሞ በአእምሮዬ ያለሽ እወድሻለሁ፣ አፈቅርሻለሁ ብለህ እንግዲህ አንተ የሚሰማህን ስሜት መግለጽ ትችላለህ። ሌላው ታማኝነትና እምነት። ግንኙነት በእምነት ላይ የተመሰረተ መሆን አለበት። ታማኝ ሁን፣ በጭራሽ አታታልል። እውነቱን ተናገርና ሚስጥሮችን አትደብቅ። ቃልህን ጠብቅ። ቃል ከገባህ ቃልህን መፈጸም አለብህ። ለምሳሌ ሁል ጊዜ እውነትን እነግርሻለሁ፣ ቃል ካልጠበቅኩ ይቅርታ እጠይቅሻለሁ በላት። ምክንያቱም ያኔ እሷ የሚሰማት ምንድነው? እንደምትወዳት፣ እንደማትዋሽና ግልፀኛ ወንድ እንደሆንክ ይገባታል ማለት ነው። ነገር ግን እኔ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ከሆነ ምናልባት ይሄ ሰው እያስመሰለብኝ ነው ብላ የፍርሃት ስሜት እንዲሰማት ነው የምታደርገው። ያን ጊዜ ምን ይፈጠራል? እሷም ትሸሻለች ማለት ነው። በጣም ትፈራለች። ስለዚህ ሊወገዱ የሚገባቸው ነገሮች አሉ። አንደኛው ስለራስህ ብቻ መናገር። ውይይቱ ሚዛናዊ መሆን አለበት ብዬ አስባለሁ። ስለራስህ ብቻ አትናገር፣ ስለእሷም ጠይቃት። ለምሳሌ እሷን ለማዳመጥ መሞከር አለብህ። ሁለተኛው ትዕቢተኛ መሆን። በትዕቢት አትናገር፣ በትህትና ተናገር። ሁሉም ነገር እንደምታውቅ አታስመስል። ቅድም እንዳልኩህ። ሶስተኛው መቆጣጠርና መጨቆን። እሷን ለመቆጣጠር አትሞክር። የራሷን ውሳኔ እንድትወስን ፍቀድላት። ምክንያቱም ሰው ነች፣ ህፃን አይደለችም። ሁሉም ሰው የራሱ የሆነ ፍላጎት አለው። ስለዚህ በየትኛውም ነገር ላይ ከልክ ያለፈ ነገር ከሆነ የራሷን ውሳኔ እንድትወስን አድርግላት። ምናልባት ደግሞ ሀሳብ ከፈለገች፣ ምክር ከፈለገች አንተ እንግዲህ በምትችለው አቅም የራስህን ምክር፣ የራስህን ሀሳብ ማጋራት ትችላለህ። ሌላው አትጨቁናት፣ ነጻነቷን አክብር። ቅናትና ጥርጣሬ በጣም አትቅና፣ እምነት ይኑርህ። ያለበቂ ምክንያት አትጠራጠር። አምስተኛው ተስፋ አትቁረጥ። ተስፋ መቁረጥ፣ ተስፋ አትቁረጥ። ነገሮች ወዲያውኑ ላይሳኩ ይችላሉ። ምናልባት እንደምትወዳት እንደምታፈቅራት አሳይታት ሊሆን ይችላል። ነገር ግን ላስብበት ትል ይሆናል። ምክንያቱም ሴት ልጅ ነች። ሴቶች ደግሞ በነገራችን ላይ ትክክለኛውን ባል በደንብ ያውቃሉ። ባል ስላችሁ ነገ ላይ የልጆቿን አባት በደንብ አድርገው ያውቃሉ። ስለዚህ ለትዳር የሚሆነው ወንድ ስለሚያውቁ መቸኮል የለብህም። መልካም ሰው መሆን አለብህ፣ ደግ መሆን አለብህ፣ ታታሪ መሆን አለብህ። ስለዚህ ራስህን የምትጠብቅ ከሆንክና ደግ ከሆንክ በሴቶች ዘንድ በጣም ተወዳጅ ትሆናለህ ማለት ነው። ውድ ተመልካቾቻችን፣ በዚህ ቪዲዮ የሴትን ልጅ ልብ እንዴት ማሸነፍ እንደሚቻል ነግሬያችኋለሁ። ዋናው ቁልፍ ነገር ራስን መሆን፣ ማዳመጥ፣ ማክበርና የጋራ ፍላጎቶችን መፈለግ ነው። እነዚህን ምክሮች በመከተል የተሳካ የፍቅር ግንኙነት መገንባት ትችላላችሁ።
እንግዲህ ከወዲሁ መልካም እድል እመኛለሁ። ይህን ቪዲዮ ከወደዳችሁት like ማድረግ እና ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።